ክቡር አቶ ታገሰ ጫፎ የሕዝብ ተወካዮች ምክር ቤት አፈ ጉባኤ፣ ክቡር ዶክተር የክልላችን ፕሬዝዳንት፣ እንዲሁም ክቡር ሚኒስትር መላኩ፣ ክቡር ሚኒስትር ሼዴ፣ የውቢቷ ኮምቦልቻ ከተማ ነዋሪዎች፣ የሀገር ሽማግሌዎች፣ ወጣቶች፣ ገራገሩ ደጉ የፍቅሩ በፍቅር የሚታወቀው የወሎ ሕዝብ፣ የወሎ ደግሞ እምብርትና ጌጥ በሆነችው ኮምቦልቻ ከተማ በዚህ ጠዋት ስለተገናኘን ስለጠበቃችሁን እጅግ አድርጌ ላመሰግናችሁ እወዳለሁ። ከሌላ አካባቢ እኔን ተከትላችሁ የመጣችሁ የስራ አመራሮች ኮምቦልቻ አርሂቡ ትላችኋለች። ዛሬ የመጣንበት ዋነኛ ዓላማ በኮምቦልቻ አካባቢ የሚሰሩ የኢንዱስትሪ ስራዎችን ለመመልከት ነው። ኮምቦልቻ የሰላምን ጣዕም የምታውቅ፣ የጦርነትን አስከፊነት ያየች፣ በሰላምና ጦርነት መካከል ያለውን ልዩነት እንደ ቀንና ጨለማ የምትገነዘብ፣ ለብዙዎች በተግባር ማስተማር የምትችል ከተማ ስለሆነች ሁለቱንም ለማየት እድል ስላላት አሁን በሰላሙ የሚሰራውን ስራና ሰላሙን በማስጠበቅ ረገድ ያላትን ሚና ለማየት ነው የመጣ ነው። ያም ሆኖ ጠዋት ያየነው አንድ ፋብሪካ የሚሰራው ስራ ክር አምጥቶ ጨርቅ የሚያመርት ነው። ለዋና ለስፖርት መዋል የሚችሉ በጣም ያማሩ ጨርቆች የሚያመርት ምናልባትም በኢትዮጵያ እጅግ ትልቁና ጽዱ ፋብሪካ ነው። በዚያ ደረጃ ያማረ ፋብሪካ እስካሁን ኢትዮጵያ ውስጥ አላየሁም። በጣም የገዘፈ ጥሩ ስራ የጀመረ ፋብሪካ ጠዋት አየን። ጨርቅ አምርቶ ወደ ውጭ ሀገር የሚልክ። ሁለተኛ ያየነው ፋብሪካ ደግሞ ጨርቅ ከውጭ አምጥቶ ኢትዮጵያ ሰፍቶ ወደ ውጭ የሚልክ። አንደኛው ጨርቅ አምርቶ ሳይሰፋ ጨርቁ ይልካል። አንደኛው ደግሞ ጨርቅ አምጥቶ ጨርቁን እዚሁ ሰፍቶ ወደ ውጭ ይልካል። ጨርቁን ከመስፋቱ በላይ የሚገርመው አርማዎቹን የልብሶቹን ሎጎ ስንመለከት አንደኛው 1938 ለንደን የሚል ሎጎ አለው። እዚህ የሚሰፋው ሱፍ 1938 ለንደን የሚል mark አለው። የአሜሪካ ታዋቂ ታዋቂ ብራንዶች እዚህ ይሰፋሉ። ኮምቦልቻ ሰፍታ ትልካለች። እኛ ደግሞ እድል አግኝተን ለንደንና አሜሪካ ስንሄድ ተሻምተን እንገዛለን። የሆነ ያልገባን ነገር አለ። ጨርቅ ሰርተን ሳንሰፋ የምንሸጥ፣ ጨርቅ ሰፍተን ሽጠን ለግዢ ደግሞ እዛ ድረስ የምንሄድ ምን ብንሆን ነው? ምንድነው ያልገባን? ያልተገለጠልን ነገር ምንድን ነው? ለምንድነው ጨርቁን እዚሁ ሰፍተን እዚሁ የማንለብሰው? ኢትዮጵያ 120 ሚሊዮን ሕዝብ ያላት ትልቅ ገበያ ሆና ስታበቃ በብዙ ቢሊዮን የሚቆጠር ልብስ ከውጭ እያስገባች ጥቂት የምትሰፋውን ደግሞ ወደ ውጭ የምትልከው ለምንድን ነው? ለምን መጀመሪያ ለብሰን የእኛን ፍጆታ አሟልተን ወደ ውጭ አላክንም የሚለውን ጥያቄ ደጋግመን ማንሳት ይኖርብናል። ያልገባን ነገር አለ፣ ያልተገለጠልን ነገር አለ። ኮምቦልቻ፣ ደሴ በርከት ያሉ ሴት ልጆቿን ወደ አረብ ሀገር በመላክ ትታወቃለች። ብዙዎቹ ሄደው ተመልሰው ይሆናል። በዚህ ኢንዱስትሪም ቀላል ቁጥር የሌላቸው ሴቶች አይተናል። በዚህ ጠዋት እዚህ ያላችሁ የሀገር ሽማግሌዎችና አባቶች እነዚህ ልጆች ሰብስባችሁ ጠይቋቸው። በኖሩበት ሀገር አንድም ቦታ የኮምቦልቻን ያክል ውብ ከተማ አይተው አያውቁም። ፎቆች አይተዋል፣ እንደነዚህ አይነት ተራራዎች ግን አላዩ። ፎቆች አይተዋል፣ እንደነዚህ አይነት ዛፎች ግን አላዩ።
ተራራው እያለ፣ ዛፉ እያለ፣ በአሜሪካ ገበያ ውድ የሆነውን፣ በእንግሊዝ ገበያ ውድ የሆነውን ልብስ መስፋት ስንችል እኛ ተሰደን በሰው ሀገር የከበረም ሳይሆን የረከሰን ስራ ሳንከበር ሳንመሰገን የምንሰራው ምን ባይገባን ነው? ኮምቦልቻ ለወደብ 350 ኪሎ ሜትር የቅርብ ርቀት ላይ ትገኛለች። ስራውን በተሟላ መንገድ ባይጀምርም እንዳያችሁት የባቡር መሰረተ ልማት ተዘርግቷል። በርከት ያሉ መስራት የሚፈልጉ ወጣቶች አሉባት። እዚህ invest አድርጎ የሚከስር ማንም ሰው የለም። በሶስት ምክንያት፣ አንደኛ ኮምቦልቻ አርሂቡ ብላ የምትቀበል የፍቅር አገር ስለሆነች መጥተው የሚመረሩ አይሆኑም። ሁለተኛ እጅግ የረከሰ energy መንግስት ያቀርባል። በየትኛውም ሀገር ካለው ዋጋ ያነሰ energy ኢትዮጵያ ውስጥ አለ። ሶስተኛ በርከት ያሉ ወጣቶች ያሉን ስለሆነና ብዙም ሳናስከፍል በደንብ ስለምንሰራ እኛ ጋር መጥቶ invest አድርጎ የሚከስር ሰው አይኖርም። ይህንን እድል ተጠቅመን ኢንዱስትሪው ቢስፋፋ፣ ይሄ ተራራ በውስጡ የደበቀውን ነገር ዛሬ ባላቅም በውስጡ የደበቀው ቀርቶ ከውጭ የሚታየው ውበቱን በትክክል መጠቀም ብንችል የቱሪስት መስህብ መሆን ይችላል። በርካታ ኢንቨስተሮች መሳብ ይችላል። ልጆቻችን የሚሰደዱ ሳይሆን የሚመጣውን የሚቀበሉ እንዲሆኑ ያስችላል። ይህ ግን እንዲሁ በከንቱ አይሆንም። ይህ እንዲሆን ልባችን፣ አእምሯችን ሰላም የሚፈልግ፣ ፍቅር የሚፈልግ፣ አብሮነት የሚፈልግ፣ በጋራ መኖርን የሚሻ መሆን አለበት። ለዚህ ወሎ ጥሩ ማሳያ ናት። እስላም ክርስቲያኑን አቅፋ፣ ብዙ ብሔሮች አቅፋ፣ የመጣውን አቅፋ የምታኖረው ወሎ በፍቅር ውስጥ ፍሬ እንዳለ፣ በአንድነት ውስጥ ፍሬ እንዳለ፣ በሰላም ውስጥ ጣፋጭ ፍሬ እንዳለ ለተቀሩ ወንድሞቻችን ማስተማር ይጠበቅብናል። ብዙ ማድረግ ስንችል እንዳናደርግ እግር ተወርች ጠፍሮ የያዘን ነገር እሳቤዎቻችን ናቸው። እሳቤዎቻችንን ደጋግመን ወጣት ሴትና ወንድ ልጆቻችንን ማስተማር ብንችል፣ መተባበር ብንችል፣ ስደትን ማቆም፣ ልመናን ማቆም፣ ሰርተን የምንበላ፣ ከምንበላው የምናካፍል፣ በረሃብ በእርዳታ ብቻ ሳይሆን በመስጠት የምንታወቅ ህዝቦች መሆን እንችላለን። ይህን ለማድረግ የሚያስችል መሰረታዊ ብቃት ኢትዮጵያ አላት። ይህ ነገር እውን እንዳይሆን የሚያደርገው የጥላቻ፣ የመገፋፋት፣ የመገዳደል እጅግ ኋላ ቀር የሆነ እሳቤና ስብከት ነው። ይህን እሳቤ በጋራ መታገል አለብን። ኢትዮጵያ ለሁላችን ታስፈልገናለች። ኢትዮጵያ ለሁላችን ትበቃናለች። ኢትዮጵያ ለሁላችን ትጠቅማናለች። ይህ እንዲረጋገጥ ጉዳዩን እጅ በመቀሰር ሳይሆን ኃላፊነት ወስደን መላው የኢትዮጵያ ሕዝብ ለሰላም፣ ለፍቅር፣ ለአንድነት አበክረን ብንሰራ መልካም ነው። ይህን ደጋግሜ የማነሳበት ምክንያት በቅርቡ ወጣ ገባ ስል ያየሁት ነገር ኢትዮጵያን ማልማት፣ የኢትዮጵያን ሰላም ማረጋገጥ፣ የኢትዮጵያን አንድነት ማረጋገጥ የሚባል ነገር ሲነገር ሰዎች ፊታቸውን ብዛም ፈገግ አይልም፣ አይሞቃቸውም። ኢትዮጵያውያን ተጣልተዋል፣ በብሔር ይከፋፈላሉ፣ በሃይማኖት ይከፋፈላሉ፣ በውስጣችን ችግር አለ ሲባል ደማቸው ሲሞቅ ይታያል። የእኛን መከፋፈል አበክረው የሚፈልጉ፣ አበክረው የሚሰብኩ፣ አበክረው የሚረዱ ሰዎች አሉ፣ ቡድኖች አሉ፣ ሀገሮች አሉ። ኢትዮጵያዊ ሆይ ንቃ። ለመከፋፈል ለመጠፋፋት ከምንፈጥን ለመተባበር ብንፈጥን ይሻላል። ይህ የወጣት ሀገር ነው። ይህ በከርሰ ምድሩ ብዙ ያቀፈ ሀገር ነው። መልካም ነገር ለመስማት፣ ለማድረግ፣ ለመናገር ውስጣችን የተከፈተ ከሆነ ቅድም እንዳየነው ለአሜሪካ ገበያ የሚውለውን ምርት ለሀገራችን ለከባቢያችን ማዋል እንችላለን። እና ወሎ የፍቅር ሀገር መሆኑ፣ አቃፊ መሆኑ፣ የትም ሄዶ ከሰው ጋር በሰላም መኖር የሚሻ ባህል ያለው ሕዝብ መሆኑ ይታወቃል። ይህን መልካም ልምምድና ባህል በስፋት ማስተማር ይኖርብናል። ሰላምን ደጋግመን ማስተማር ይኖርብናል። ከጦርነት ምን ጉዳት እንዳለ ከእናንተ ወዲያ የሚያውቅ ሰው የለም። እንደው እየተበላ የማይጠገብበት፣ ተተኝቶ እንቅልፍ የማይወስድበት፣ ጎረቤት የማይታመንበት፣ አየሩ ሁሉ እጅግ የከፋ አስፈሪም የሆነበት ጊዜ በጦርነት አይታችኋል። ሰላም ሲኖር ግን ቆሎም ቢሆን ከጎረቤት ጋር ጣፍጦ ይበላል። ለሰላም የምንጮህበት ዋናው ምክንያት ትርፋማ ስለሚያደርገን ነው። ሰላም ሰላም የሚባለው ስለምንፈራ አይደለም። ሰላም ሰላም የምንለው እናተርፍበታለን ብለን ስለምናስብ ነው። በዚያ ጦርነት ስንት ሀብት ስንት ንብረት እንደወደመ አይታችኋል። አሁን አቅማችን በፈቀደ መጠን ሰላም ላይ አበክረን እንድንሰራ፣ ልማት ላይ አበክረን እንድንሰራ፣ መተባበር ላይ አበክረን እንድንሰራ፣ ይህን ማድረግ ከቻልን ቀደም ሲል የተነሳው የልመና የሴፍትኔት ባህል ይሰበራል። ኮምቦልቻ ቢተከልባት ማብቀል እንደምትችል ይሄ ግቢ ማሳያ ነው። የ Green Legacy ውጤት በዚህ ግቢ ውስጥ ይታያል። ይኸው ግቢው ጫካ መስሏል። እነዚህን ተራራዎች ብንተክልባቸው፣ ምንተክለው ተራ ዛፍ አይደለም፣ ፓፓያ የሚበላ፣ ብርቱካን፣ መንደሪን። ሁላችሁም እንደምታውቁት ሞቅ ያለ አካባቢ ውሃ ካገኘ ምንም ያበቅላል። ይሄ ቦታ ለልማት ምቹ ስለሆነ ኢንዱስትሪው እንዲስፋፋ፣ ሰላም እንዲስፋፋ፣ ልጆች አበክረው እንዲሰሩ፣ ሀገራቸውን እንዲወዱ፣ አቃፊ እንዲሆኑ አባቶች በማስተማር የበኩላችሁ ሚና እንድትወጡ አደራ ማለት እፈልጋለሁ። እኔ በደቡብ፣ በምዕራብ፣ በምስራቅ በማደርጋቸው እንቅስቃሴዎች በየጊዜው ኢትዮጵያ ታስደምመኛለች። ኢትዮጵያ ውስጥ ብዙ ብቃት፣ ብዙ potential እንዳለ አያለሁ። ያንን potential ብዙዎች እንዲያዩ ማድረግ፣ ያንን potential ብዙዎች ተገንዝበው እንዲጠቀሙበት ማድረግ ቀዳሚ ስራዬ እንደሆነ አምናለሁ። ብዙዎች ዞር ዞር ብለን ብናይ በታሪክ፣ በባህል፣ በተፈጥሮ ሀብት፣ በመልክዓ ምድር እጅግ ውብ የሆነ ስጦታ ተሰጥቶናል። ይህ ምን ማለት ነው? ሌላ እንዳንመኝ፣ ማየት የምንሻውን ነገር በሀገራችን ማየት እንድንችል የሚያስችል ጸጋ ስለሆነ የተሰጠንን አውቀን የተሰጠንን አክብረን በትብብር መንፈስ መስራት ከቻልን የበለጸገች ኢትዮጵያን መፍጠር እንችላለን። ያልተባበረ፣ በጋራ በአንድነት ያልቆመ ሀገር ቀርቶ ቤተሰብም የላቀ ስራ ሊሰራ አይችልም። ባል ሚስቱን፣ ሚስት ባሏን፣ ልጆች አባት እናታቸውን አክብረው አድምጠው በጋራ ሲሰሩ ይሳካላቸዋል። ይህ እንዲሆን የወሎ ሕዝብ የበኩሉን ሚና እንዲጫወት አደራ ማለት እፈልጋለሁ። ፕሬዝዳንታችን እንደተናገሩት አማራ እጅግ ሰፊ፣ ሊበለጽግ ሊለማ የሚችል አንጡራ ሀብት ያለው ሰፊ ክልል ነው። ይህንን ክልል በእውቀት፣ በሀሳብ፣ የውጭ ኢንቨስትመንት በመሳብ በስፋት ብንሰራ ለራሱ ብቻ ሳይሆን ለሌሎች መትረፍ የሚችል ብቃት እንዳለው በተደጋጋሚ ስናነሳ ቆይተናል። በእርሻ የተጀመረውን በኢንዱስትሪ መድገም ያስፈልጋል። እርሻ ለኢንዱስትሪ ግብአት ነው። ሁለቱም ማስተሳሰር ካልቻልን ያረስነውን እንዲሁ ሳንሰራበት የምንሸጥ ከሆነ፣ የሸጥነውን ደግሞ መልሰን የምንገዛ ከሆነ ትርፋማ አያደርገንም። በእርሻ የጀመርነውን ውጤት በኢንዱስትሪ ማስቀጠል አለብን። ኢትዮጵያ ታምርት የሚለው ዘመቻ ብዙ የወደቁ የቆሙ ኢንዱስትሪዎች እየቀሰቀሰ እያስነሳ ይገኛል። ሁላችንም ተባብረን ደግፈን ኢንዱስትሪያችን ልክ እንደ ግብርናው የተሳካ እንዲሆንና ሁለቱ ተሰናስለው ደግሞ የኢትዮጵያን ብልጽግና ለማረጋገጥ የሚያስችል መሰረት እንዲሆኑ የበኩላችሁ ሚና እንድትወጡ አደራ ማለት እፈልጋለሁ። እንመላለሳለን። ብዙ የሚታይ ነገር አለ፣ ብዙ የሚሰራ ነገር አለ። ልባችሁ አእምሯችሁ የሰፋ ይሁን። በጋራ የበለጸገች ኢትዮጵያን ለመስራትና ለማቆም የበኩላችንን እያንዳንዳችን እንወጣ አደራ ማለት እፈልጋለሁ። ስለነበረን ጊዜ እጅግ አድርጌ አመሰግናለሁ። በርቱ። ከፊታችን ያለው ዘመን ብሩህ ነው። የሚወራው ክፉ ሊሆን ይችላል። ከፊታችን ያለው ዘመን ብሩህ ነው። ይህን በጋራ እናያለን። በርቱ፣ ተበራቱ። እጅግ አድርጌ አመሰግናለሁ።